ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ እየተከበረ ያለውን የዓለም የሰራተኞችን ቀን ምክንያት በማድረግ መልእክታቸውን አስተላልፈዋል። እንኳን ለዓለም የሰራተኞች ቀን በሰላም አደረሳችሁ በማለት የጀመሩት ጠቅላይ ሚኒስትሩ፣ ውድ የኢትዮጵያ ሰራተኛ ህዝቦች፣ በዓለም አቀፍ ደረጃ በየዓመቱ ሚያዝያ 23 ቀን May 1 የሚከበረው የዓለም ሰራተኞችን ሕይወት የቀየሩ የሰራተኞች ትግሎች የሚታወሱበት ቀን ነው። ሰራተኛው የህብረተሰብ ክፍል ለሚሰጠው አገልግሎት ተመጣጣኝ ዋጋ እንዲከፈለው፣ ለተመሳሳይ ስራ ተመሳሳይ ክፍያ እንዲኖር፣ በስራ አካባቢ የስራ ዋስትናና ደህንነቱ እንዲጠበቅ፣ ሰብአዊ መብቱ እንዲረጋገጥ፣ የመደራጀት መብቱ እንዲከበር የተደረጉ አያሌ ትግሎች አሉ። በሀገራችን ምንም እንኳን የሰራተኛው ቁጥር አነስተኛ ቢሆንም ለመብትና ለነጻነቱ ያደረገውና ዛሬም የሚያደርገው ትግል ግን ከቁጥሩ በላይ ታሪክ የቀየረ ነው ያሉት ጠቅላይ ሚኒስትር ዶክተር አብይ፣ አሁን ያለንበት ዘመን በዓለም አቀፍ ደረጃም ሆነ በሀገር ውስጥ እንደ ጥንቱ ዘመን ዓለም የወዛደሮች ትሆናለች ተብሎ ብቻ የሚፎከርበት እንዳይደለ ሁላችንም እናውቃለን። ግን ደግሞ ዓለም ከሰራተኛ ልጆቿ ውጭ ምንም ናት። የሀገራችን ጉዞ አምራች ኢንዱስትሪውን ወደ ማስፋፋት የሚደረግ በመሆኑ የሰራተኛውን መብቶችና ጥቅሞች ስናስብ፣ የሰራተኛውን የስራ ዋስትናና እድገት ስናስብ ስለ ነገዋ ኢትዮጵያ እናስባለንም ነው ያሉት። በመሆኑም በሰራተኛውና በአሰሪው መካከል የሚኖረው ግንኙነት የነገዋን ኢትዮጵያ ታሳቢ ያደረገ ግንኙነት እንዲሆን ተስፋ ይደረጋል። ትብብርና መደጋገፍን መሰረት ያደረገ፣ በሕግና በሞራል የሚመራ፣ የሰራተኛውን መብት ከሀገሪቱ እድገትና ከኢንዱስትሪው ሰላም ጋር ያጣጣመ መሆን ይኖርበታል። የሰራተኞች መብት የማይከበርበት ኢንዱስትሪ ሕይወት አልባ ኢንዱስትሪ ነው። ኢንዱስትሪያቸው ሰላምና ትርፋማ እንዲሆን የማይሰሩ ሰራተኞችም ራሳቸውን በራሳቸው የሚያጠፉ ሰራተኞች ናቸው። ሰራተኞችና አሰሪዎች ለአንድ ሀገር ግብ የሚሰሩ ሁለት አካላት ናቸው። ተደጋግፈውና ተግባብተው፣ ተደራድረውና ተስማምተው እንጂ ተቃርነውና ተጋጭተው ውጤታማ አይሆኑም። ተባባሪነት እንጂ ባላንጣነት አያዋጣቸውም። በጥናትና በድፍረት ወደ ኢንዱስትሪው የሚገቡ፣ ችግሮችን ተቋቁመው የሚያልፉ፣ ትውልድ ተሻጋሪ ማምረቻዎችን የሚተክሉ ባለሀብቶችን እንፈልጋለን። የእነዚህን ባለሀብቶች ራዕይ ወደ ተግባር የሚለውጡ፣ በሙያና በዲሲፕሊን የታነጹ ሰራተኞችንም እንፈልጋለን። የነገው ብልጽግናችን የሁለቱ ድምር ውጤት ነው። አሰሪዎች የሰራተኞችን መብት ማክበር ያለባቸው፣ ጥቅሞቻቸውን መጠበቅ ያለባቸው፣ መደራጀታቸውን መደገፍ ያለባቸው ለስራቸው ሲሉ ጭምር ነው። ክብሩና ጥቅሙ ያልተከበረለት ሰራተኛ ምርታማ፣ ውጤታማ፣ ጤናማ አይሆንም። ሰራተኞችም የኢንዱስትሪውን ትርፋማነት፣ ደህንነት፣ ወጪ ቆጣቢነት፣ ሰላምና ዘላቂነት ማስጠበቅ ያለባቸው የመኖራቸው ምክንያት የሀገራቸውም የእድገቷ መሰረት ስለሆነ ነው። የዘንድሮው የዓለም ሰራተኞች ቀን በዚህ መንፈስ ሊከበር የሚገባው ነው። የዘንድሮው የሰራተኞች ቀን የሚከበረው በኮሮና ወረርሽኝ ውስጥ በሆነች ዓለም ነው። ወረርሽኙ የፖለቲካ፣ የኢኮኖሚ፣ የጤና፣ የማህበራዊ ደህንነት ወዘተ ፈተና ሆኖ መጥቷል። ለሰራተኞች ደግሞ ከባድ የሆነ የስራ ዋስትና ስጋት ፈጥሯል። በተለይም በሀገራችን በእግሩ መሄድ የጀመረውን የማምረቻ ኢንዱስትሪ ወደ ዳዴ እንዳይመልሰው ማድረግ ይገባናል። በከፍተኛ ጥበብ፣ ኃላፊነትና ቁርጠኝነት መስራት ያለብን ጊዜ ነው። መንግስት በአንድ በኩል የሰራተኞች የስራ ዋስትና እንዲጠበቅ፣ በሌላ በኩል ደግሞ አምራች ኢንዱስትሪው በወረርሽኝ ተጽዕኖ ሳይሰበር እንዲቀጥል ለማድረግ አስፈላጊ እርምጃዎችን እየወሰደ ነው። ከተለያዩ አካላት ጋር በመሆንም ተፈላጊውን ድጋፍ እየሰጠ ይገኛል። ሰራተኛው በአንድ ጎን የገጠመንን ፈተና ሊያካክስ በሚችል መልኩ የበለጠ መስራት ይጠበቅበታል። በሌላ ጎን ደግሞ ራሱን፣ ቤተሰቡንና ሌሎችን ከበሽታው በመጠበቅ የበሽታውን ተጽዕኖ ዕድሜ ለመቀነስ መጣር ይኖርበታል። ስራችንን በቤታችን ወይም ተገቢውን ጥንቃቄ አድርገን በስራ ቦታችን ማከናወን አለብን እንጂ ለአፍታም መታከት አይገባንም። ወቅቱን የማረፊያ ሳይሆን አብዝቶ የመስሪያና ብዙ የማትረፊያ አድርጎ መውሰድ ይገባል የሚሉት ጠቅላይ ሚኒስትር ዶክተር አብይ፣ ብክነትን በመከላከልና ወጪን በመቆጠብ የምንሰራበት ነውም ብለዋል። አዳዲስ ፈጠራዎችን ተጠቅሞ ለገጠመን ፈተና መፍትሄ በማፈላለግ፣ ከፍተኛ ወጪ የምናወጣባቸውን የውጭ ምርቶች በሀገር ውስጥ በመተካት፣ ያለንን እውቀትና ሀብት ከሌሎች ጋር በመካፈል ይህንን ወቅት ተጋፍጠን ልናሸንፈው ይገባል። ከፊታችን የተቀመጠው አማራጭ ሁለት ነው። ወይ ኮሮና በእኛ ላይ ያልፋል፣ አሊያም እኛ በኮሮና ላይ እናልፋለን። ኮሮና ሲያልፍ ኮሮና ካመጣብን ችግሮች ይልቅ ችግሩን ለመቋቋም ስንል በፈጠርናቸው መፍትሄዎች፣ ባፈለቅናቸው ሀሳቦች፣ በከፍተኛ ሁኔታ ባመረትናቸው ምርቶች፣ በየአካባቢያችን በፈጠርናቸው ትብብሮች፣ ከጊዜ፣ ከእውቀትና ከገንዘብ በከፈልንላቸው መስዋዕትነቶች የምናስታውስ ከሆነ እኛ በኮሮና ላይ ድል አድርገን አልፈናል ማለት ነው። ኮሮና ሲያልፍ አብሮን የሚቀረው ያጋጠመን ኪሳራ፣ ያለቀብን ወገን፣ የፈጠርነው ዝርክርክነት፣ ያልሰራነው ስራ፣ ያልወሰንነው ውሳኔ፣ ያልከፈልነው መስዋዕትነት ከሆነ ኮሮና በእኛ ላይ አድቅቆን አልፏል ማለት ነው። የኢትዮጵያ ሰራተኞች እኛ በኮሮና ላይ እንድናልፍ እንጂ ኮሮና በእኛ ላይ እንዲያልፍ እንደማይፈቅዱ ሙሉ እምነት የጸና ነው። ለዚህም ከነገው ጊዜ ተበድራችሁ ዛሬ የምትችሉትን ሁሉ እንድታደርጉ ጥሪ አቀርባለሁ። መልካም በዓል። ኢትዮጵያ በልጆቿ ጥረት ታፍራ ተከብራና በልጽጋ ለዘላለም ትኑር። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ። የጠቅላይ ሚኒስትር ዶክተር አብይ መልእክት።